ሰላም የፖፖ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሄለን ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ ከ coin trading ኣችን እንዴት ወደ coin account coin ኣችንን እንደምናወጣ የሚያሳይ ቪዲዮ ነው። So በቀጥታ እዚህ ወደ application ኑ፣ ወደ ፖፖ application ምን እንላለን? ወደ ፖፖ application እንገባለን። So ፖፖ application ላይ እንደገባን ቀጥታ profile ኣችንን እንደዚህ ስንነካ profile page ኡን ሙሉ ለሙሉ ይከፍትልናል። So እዛ ጋ coin trading የሚል ይሄን ታገኛላችሁ። Coin trading ን በመንካት coin trading ኣችንን ሲከፍትልን ቅድም እዚህ ጋር የምታገኙት coin trading ውስጥ የምታገኙት coin የሚቀመጠው የመጀመሪያ የሰራንላችሁ ቪዲዮ ላይ አሳይተናችኋል፣ እንዴት point ኣችንን ወደ coin exchange እንደምናደርግ። So ከ point ኣችንን ወደ coin exchange ስናደርግ በቀጥታ coin trading ውስጥ ነው የሚቀመጠው እንጂ ፊት ለፊት ወደ coin account gift ወደምንሰጥበት ጋር አይመጣም። ስለዚህ coin trading ላይ እዚህ ጋር ተቀምጦ የምታዩት ከ point exchange የተደረገ coin ነው። ስለዚህ እዚህ ጋር 200,145 የሚል amount እዚህ ጋር እያሳያችሁ ነው። So ከስር ID number፣ user ID የሚለው ጋር በቀጥታ ወደ ራሳችሁ ከሆነ ወደ ራሳችሁ፣ ለሌሎችም ለመላክ፣ ለሌሎች ሰዎችን መላክ የምትፈልጉ ከሆነ እዚህ user ID ላይ ID ያቸውን መክተት ነው። እኔ ግን አሁን ወደ ራሴ ወደ ፊት ለፊት account እያመጣው እያሳየኋችሁ ነው። ስለዚህ ከዚህ በፊት ልኬ ስለማቅ እችን ስነካት በቀጥታ እዚች ጋር ሰማያዊውን ስነካት በቀጥታ ተልኮ የሚያውቁ ዝርዝር ያመጣልኛል። የራሴን እዚህ ጋር እመርጥለታለሁ። So ልክ የራሳችሁንም ይሁን የምትፈልጉትን ID number እዚህ ጋር ስታስገቡ እንደምታዩት ከላይ ትክክል ለመሆኑ ምን ያስቀምጥላችኋል? ስማቸውን፣ profile ኣቸውና ስማቸውን ያመጣላችኋል። በሱ confirm ታደርጋላችሁ። የተሳሳተ ከሆነ immediately እዛው ጋር ማስተካከል ስለሚቻል ማለት ነው። ስለዚህ ልክ በዚህ መልኩ correct የሆነ address ከከተትን በኋላ ከስር ደግሞ transfer amount ይላል። ምን ያህል amount ነው? እኔ ከዚህ 100,000 coin ነው መውሰድ የፈለግኩትኝ። የምትፈልጉትን ያህል amount እዚህ ጋር ምን ማለት ትችላላችሁ፣ ማስገባት ትችላላችሁ። ነገር ግን እዚሁ ጋር ጠቁሞ ለማለፍ ያህል ከ coin trading ኣችን ከ8,000 በታች ምን ማለት አይችልም፣ withdraw መደረግ አይችልም። ለምሳሌ 1,000፣ 2,000 እያላችሁ እስከ 7,000 ድረስ order ብታደርጉ መልሶ ምን አይላም፣ ከ8,000 minimum withdraw የሚቻለው 8,000 ስለሆነ ከ8,000 በታች አይቻልም ብሎ ነው የሚመልሳችሁ። እና ከ8,000 እና ከዛ በላይ ስለሆነ እችን እንደ አንድ ግብአት ውሰዷትና አሁን ግን 100,000 ነው እያወጣሁ ያለሁትኝ። 100,000 ብዬ ጽፌለት ከስር to his or her ብሎ ወደ coin account ነው or ወደ agent account ይላል። አሁን የሁለቱ ልዩነቱን ላሳያችሁ። ወደ coin account ሲባል ፊት ለፊት gift መስጫ ጋር ፊት ለፊት የሚመጣበት ቦታ ነው። ስለዚህ እዛ ጋ ነው ይሄንን የምናመጣው። አይ ለሰዎች ይሄን ለራሳችን፣ especially ለራሳችን ሲሆን ብዙ ጊዜ እዚህ ጋር agent account አድርገ ነው transfer ብንለው ምን ይላል? ይመልስብናል። ለምን? ይሄ የ agent account የሚባለው ይሄ coin trading ስለሆነ ማለት ነው። Coin account ማለት ግን ወደ ፊት ለፊት የሚወስድበት ነው። ስለዚህ ለራሳችን በምናደርግበት ሰዓት ልክ እንደዚህ coin account ብለን transfer እንላለን ማለት ነው። ነገር ግን ለሰዎች እዚህ ጋር ለሰዎች በምንልክበት ሰዓት ለሰዎች ID number ኣቸውን ከተን amount ኡን ከተን ወደ agent account ኣቸው መላክ ስንፈልግ ግን agent account የሚለውን በዚህ መልኩ ልክ እንደዚህ እንደምታዩት ይሄንን አብርተን transfer ማለት ነው ማለት ነው። So እንደዚህ ነው እንትን የምትሉት። ምናልባት ግን እነዛ የምትልኩላቸው ሰዎች agent ካልሆኑ እነዚህ ሁለቱ ምርጫዎች አይመጡላችሁም። ለምን? Agent የሆነ ሰው ብቻ ነው coin trading ወይም agent account የሚኖረው ማለት ነው። ስለዚህ agent ያልሆኑ host ኦች ግን coin account ብቻ ስለሆነ ያላቸው coin account ኣቸውን ቀጥታ coin account ምናምን ብሎ የሚያስመርጥ ነገር የለም። Transfer የሚል ነው በቀጥታ የሚመጣው ማለት ነው። ስለዚህ ልክ በዚህ መልኩ ይሄን understand አድርጉትና እኔ አሁን coin account ወደፊት ለፊት ላመጣ ስለሆነ coin account ን ነክቼ transfer ስለው ልክ እንደምታዩት እዚህ ጋር confirm የሚል ወደ ሄለን 100,000 አያችሁ፣ ደጋግሞ ነው confirmation የሚጠይቀን እንዳንሳሳት ማለት ነው። ለምን? የአንድ ቁጥር ስህተት ካለ ሌላ ሰው ጋር ሊሄድ ስለሚችል፣ ስለዚህ ልክ እዚህ ጋር ደጋግሞ እንደዚህ እየጠየቀን ወደ ሄላስ ጎይቶም ነው ወይ ወደ 100,000 ነው ወይ የምትልኪው ብሎ እዚህ ጋር confirmation ይጠይቀናል። So ይሄንን confirm ስንልለት በቀጥታ ምን ያደርገዋል ማለት ነው? በቀጥታ ወደ ፊት ለፊት account ይወስደዋል። እንደምታዩት እዚህ ጋር ከላይ ምን ብሏል? Amount ኡ ቅድም 200,000 ያልነበር ሲያሳየን የነበረ ወደ 100,000 ምን ብሏል? ቀንሷል ማለት ነው። ስለዚህ ልክ በዚህ መልኩ ከ coin trading ኣችን ወደ coin account coin transfer የምናደርገው ልክ በዚህ መልኩ ነው ማለት ነው። So ይህንን ይመስላል ለዛሬ ያዘጋጀንላችሁ ቪዲዮ። Hopefully እንደምትጠቀሙበት እናምናለን። መልካም ቆይታ።